ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንቺው ታመጪው አንቺው ታሮጩ ሆኗል የጌችና የህወሓት ነገር። ዛሬ ለህወሓት የቅሌት ቀን ነው። ይኸው ትላንት ሂሳብ እናወራርዳለን ሲል የነበረው ጌታቸው ረዳ ለአማራ ህዝብ ተቆርቋሪ መስሎ ብቅ ብሏል። ደብረ ጽዮንም አደገኛ የመርሳት ችግር እንደገጠማቸው እራሳቸው ተናዘዋል። ዲያስፖራውን እያደናገረ በኢትዮጵያም ያልተጻፈውን በማንበብ የተጠመደው የህወሓቱ አሉላ ሰለሞን ሲሰራው የቆየው ቅጥፈትም ተጋልጧል። በነገራችን ላይ አሁን በህወሓት ውስጥ አንድ አዲስ ልዩነት ተፈጥሯል። ሁሉንም መረጃ በዝርዝር በአንድ ሰድረን አዘጋጅተናል። አብራችሁን ቆዩና የቀጣፊዎቹን ጉድ ትሰሙታላችሁ። መልካም ቆይታ። ውሸት፣ ማደናገርና የሌሎችን ጀግንነት የራሱ በማድረግ ወደር የማይገኝለት በጣረ ሞት ላይ የሚገኘው ህወሓት እንደዚህ ዓመት ራሱን ያጋለጠበት ጊዜ መቼም አለ ለማለት ይከብዳል። ወደድንም ጠላንም አሁን ላይ ህወሓት ኢትዮጵያ ላይ በሁለት መንገድ እየተዋጋት ነው የሚገኘው። አንደኛው በትጥቅ ጦርነት ሲሆን ከዚህ የከፋ ጥፋት ሊያስከትል ዳርዳር እያለ የሚገኘው ሌላኛው ጦርነት ደግሞ የመረጃ ጦርነት ነው። አሁን ላይ ህወሓት ውስጥ አዲስ ትንቅንቅ ተነስቷል። በደብረ ጽዮንና በጀነራል ጻድቃን በኩል ሲሆን ይህ እንዳይታወቅ ግን ህወሓት ማደናገሩን ቀጥሏል። ሌላው አሉላ ሰለሞን ሲሰራ የነበረው አይን ያወጣ ቅጥፈትም ተጋልጧል። ሂሳብ እናወራርዳለን ሲል የከረመው ጌታቸው ረዳም ኢትዮጵያንን በተለይ የአማራውን ህዝብ short memory ያለን መስሎት አሊያም የወሰደው ሐሺሽ overdose ሆኖበት ባይታወቅም ለአማራው ህዝብ ተቆርቋሪ መስሎ ቀርቧል። በነገራችን ላይ ደብረ ጽዮን አደገኛ የመርሳት በሽታ እንደተጸናወተው ተረጋግጧል። እንዴት የሚለውን በወንፊት ተበጥሮ ተደርሶበታል። እስኪ በቅድሚያ በደብረ ጽዮንና በጀነራል ጻድቃን ገብረትንሳኤ በኩል የተፈጠረውን ትንቅንቅ መነሻችን አድርገን ሁሉንም የህወሓት ቅጥፈቶች በቅደም ተከተላቸው መሰረት እንንገራችሁ። ገና ከመነሻው ከደደቢት በማኒፌስቶ ሳይቀር አንድን ህዝብ በጠላትነት ፈርጆ እንደመጣ የአደባባይ ሚስጥር የሆነውን ዘንግቶ ዛሬ ላይ ህወሓት የሚባል ቡድንም ሆነ ስም ግብዓተ መሬቱ ሲቃረብ የተሳሳተ መድኃኒት እንደ ቃመ ታማሚ መቀባጠሩን ተያይዞታል። የሚገርመው ህወሓት በቀጥታ ፍልሚያው ብዙ መጓዝ እንደማይችል ሲያውቅ ልክ እንደ ቀበሮ ታዳኟን አስሬ የዞረ በቅድሚያ በስነ ልቦና አዳክሞ እንደሚበላው ሁላ ህወሓትም እስካሁን በከፈታቸው የጦርነት ግንባሮች የገጠመውን ማዕበል ስለፈራው በውሸትና የማደናገሪያ ፈጠራ ወሬው ተጠምዷል። ነገር ግን አሁን ላይ በህወሓት ውስጥ አደገኛ ልዩነት መፈጠሩ ተደርሶበታል። እናም ይህንን ለመሸፈን በሚል በተደጋጋሚ በቴሌቪዥን መስኮት እየቀረቡ ሌላ የማዘናጊያ የቤት ስራዎችን ለኢትዮጵያንና ለኢትዮጵያ መንግስት ለመስጠት የወላለቀ ሰውነታቸውን በወጌሻም ጠገን እያደረጉ መከሰታቸው አልቀረም። አሁን በህወሓት ውስጥ የተሰማው አዲሱ ትንቅንቅ በዶክተር ደብረጽዮንና በጀነራል ጻድቃን ገብረትንሳኤ በኩል ነው። ነገሩ ምንድነው ካላችሁ እንዲህ ነው። እንደ ሁኔታዎች አመችነት በማይጨው የሚገኘውን የዞኑን የጸጥታ አስተዳደርን ቢሮ በቢሮነት የሚጠቀመው የወታደራዊ ክንፍ አመራር የሆነው የጻድቃን ገብረትንሳኤ ቡድን እንዲሁም የፖለቲካው ክንፍ አመራር የደብረ ጽዮን ገብረ ሚካኤል ቡድን በመካከላቸው የነበረውን የትግል ስልት ልዩነት ተባብሶ በአሁኑ ወቅት ወደ እርስ በርስ ወደ መፈላለግና መጠቃቃት ደረጃ እየተሸጋገረ መሆኑን ለመረጃው ቅርበት ያላቸው የውስጥ ምንጮቼ አረጋግጠውልኛል ይላል ፋና ያወጣው መረጃ። የደብረ ጽዮን ቡድን እስካሁን የተደረገው ጦርነት ለትግራይ ህዝብና እናቶች ከሞት ስቃይና እንግልት የዘለለ ያመጣለት ፋይዳ አለመኖሩን በፖለቲካውም ቢሆን ከህዝቦቻችንና ከሌሎች ኢትዮጵያን ወገኖቻችን እየለየንና በጠላትነት እንድንተያይ ሲያደርገን በአጋርነት አብረውን ይቆሙ የነበሩ በውስጥ የሚገኙ ኃይሎች በምንፈልገው መልኩ ሊደግፉን አልቻሉም የሚል መከራከሪያ በማንሳት አሁን ላይ ለህወሓትም ሆነ ለትግራይ ህዝብ የሚበጀው እየተፈጠረ ያለውን የሽምግልና አማራጭ በመጠቀም ጥያቄዎቻችንን እንዲመልሱ ማድረግ ብቻ ነው የሚል አቋም ማራመዱ በጻድቃን ለሚመራው ቡድን አልተዋጠለትም። ይህን ተከትሎ መሀል ሰፋሪው ጌታቸው ረዳ ደብረጽዮን ሀሳቡን እንዲለውጥና በጋራ እንዲቆም የማግባባት ስራ ከጻድቃን በተሰጠው ትዕዛዝ መሰረት ለመስራት እየመከረ ነው። ደብረ ጽዮንና የቡድኑ አባላት የሆኑት ፈትለወርቅ አሊያም ሞንጆሪኖና አለም ገብረዋህድን ጨምሮ ሌሎችም አባላት ግን ህወሓት ጥቅምት 24 በሰሜን እዝ ላይ የፈጸመውን የተሳሳተ ትንኮሳ እንደ አባይ ፀሐዬ፣ ስዩም መስፍንና አስመላሽ ወልደ ስላሴን የመሳሰሉትን ሌሎች ከፍተኛ የጦር መኮንኖችና ህዝባችን ለችግርና አላስፈላጊ መስዋዕትነት የዳረገ ነው በሚል ተቀናቃኙ የጻድቃን ቡድን ሀሳባቸውን እንዲቀበል ጥረት በማድረግ ላይ ይገኛሉ።
ደብረ ጽዮን በጦርነቱ ወቅት ቀኝ እጁን ክፉኛ መመታቱና ፍንጥርጣሪም ሌላ የሰውነቱን አካል ጎድቶት የነበረ ቢሆንም አጸቢ አካባቢ በሚገኝ ቤተክርስቲያን ሕክምና ተደርጎለት ማገገሙ እንደ ልቡ እንዳይሆንና ያሻውን በጻድቃን በኩል ላይ እንዳያደርግ የስነ ልቦና ጫና ስለፈጠረበት በቡድን ውስጥ ወታደራዊ አመራሩን የበላይነት የያዘው ይመስላል። ለመንግስትም ቅድመ ሁኔታዎችን ለመደራደሪያነት ያስቀመጠው የጻድቃን ቡድን በይፋ የኃይል አማራጭን በመምረጡና ትግራይንና ህዝቧን ወደ ከፋ ህይወትና ምስቅልቅል ውስጥ ለመክተት የወሰነ ይመስላል ሲሉ ለመረጃው ቅርበት ያላቸው ምንጮቼ ነግረውኛል ሲል ፋና መረጃውን ይዞ ወጥቷል። ወደ ደብረ ጽዮን የመርሳት በሽታ ስንሄድ የምናገኘው ጋዜጠኛ ፋሲል የኔዓለም ያሰፈረውን ደንበኛውን ፊቶችን ያጨቀውን መረጃ ነው። ዶክተር ደብረጽዮን እንደመስሳቸዋለን ሲል በተአምር ከሞት ተርፎ መግለጫ የሚሰጥ አይመስልም። ከቦታ ቦታ እንደ ልቡ እየተንቀሳቀሰ አመራር የሚሰጥ እንጂ መቀለ ውስጥ እንኳን በነፃነት መጓዝ የማይችል በረጅም ገመድና በዕለታዊ ስጋት ውስጥ የሚኖረው ሰው አይመስልም። ከስዩም መስፍን እስከ አቦይ ፀሐዬ፣ ከአቦይ ስብሃት እስከ ኬሪያ ኢብራሂም ያሉ የቀድሞ ጓዶቹ መገደላቸውን አሊያም መማረካቸውን የሰማ አይመስልም። ራሳቸውን ልዩ ተዋጊዎች አድርገው በሚመለከቱ ሰዎች ላይ ይደርሳል ተብሎ የማይገመት ጉዳት መድረሱን ዘንግቶታል። ዶክተር ደብረጽዮን የሱዳንና የአፋር ድንበሮችን ለማስከፈት በተደጋጋሚ ሞክሮ ከከሸፈበት መሪ የሚወጣ ድንፋታ አይመስልም። ሰንጋ እየተቀለበ የሚዋጋ እንጂ የአሜሪካ ስንዴ እየተቆረጠ ሰንጋ እየተቀለበ የሚዋጋ እንጂ የአሜሪካ ስንዴ እየቆረጠመና የሕፃናትን ፋፋ በጥብጦ እየጨለጠ የሚዋጋ ድርጅት መሪም አይመስልም። 80% የሚሆነው የአገሪቱን ከባድ የጦር መሳሪያዎች ተቆጣጥሮ በ2 ሳምንት ውስጥ የተነጠቀውና ቋጥኝ ሲቧጥጠው የከረመ ድርጅት መሪ አይመስልም። በ10 ሺዎች የሚቆጠሩ የትግራይ ወጣቶችን ማለቃቸውን ያልሰማ፣ የእናቶችና የአባቶች ለቅሶ እንደ ሙዚቃ እየቆጠረ የሚዋጋ እንጂ ሐዘን የሚባል ነገር ውስጡ ዘልቆ የገባው ሰው አይመስልም። ትላንት የሰሩት ግፍ የተረሳና አገር በሙሉ የናፈቃቸው መስሎታል። እነሱ የሚገድሉ እንጂ የማይሞቱ፣ ሌላው ኢትዮጵያውያን ደግሞ የሚሞት እንጂ የማይገድል ይመስለዋል። አይ ትግራይ! ለማንኛውም ሰከን ብሎ የሚያስቡ አንድ ወይም ሁለት የህወሓት ሰዎች ካሉ በድጋሜ ይህን እመክራለሁ ይላል ጋዜጠኛ ፋሲል የኔዓለም። ምክሩም እንዲህ ነው። እንደ ኩይሳ ተነፍቶ የነበረው ትዕቢት በ2 ሳምንት ውስጥ እንዴት እንደፈራረሰ አይተናል፣ አይታችኋል። አሁን በተመሳሳይ ትዕቢት ውስጥ ሆናችሁ የሆነ ያልሆነ ፉከራ ከማሰማት ነጩን ጨርቅ አውለብልባችሁ ይህንን ምስኪን ህዝብ ከገባበት ስቃይ ታደጉት። በእናንተ ኋላ ቀር አስተሳሰብ ትግራይ ወደ ድንጋይ ዘመን እየተለወጠች ነው ብሎናል ጋዜጠኛ ፋሲል የኔዓለም። እና ከዚህ በላይ ምን በሽታ አለ? ሌላው በዚህ ጉዳይ ላይ አጠር ያለች አስተያየቱን ጥሞናው በከፊል ሰርቷል ሲል የገለጸው የኦሮሚያ ብልጽግናው የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ የሚከተለው መልእክት አስፍሯል። የኢትዮጵያ መከላከያ የጥሞና ጊዜ ሰጥቶ ትግራይን ለቋል። ደብረ ጽዮን ትላንት ለመጀመሪያ ጊዜ በሜካፕ ጉዳቱን በመሸፈን እንደምንም በቴሌቪዥን ብቅ ብሎ ተናግሯል። ንግግሩ የጥሞና ጊዜን ከፊል ስኬት ያሳብቃል። ደብረጽ የጁንታው አንገት በአደገኛ ሁኔታ መታነቁን ሳይወድ በግድ አምኗል። አንዳንድ አቋማቸውም ስህተት እንደነበር አሳይቷል። ለምሳሌ ታሪካዊ ጠላታችን ያሉትን አማራ ወዳጃችን፣ ወንድማችን በማለት ተማጽኗል። አንድ ጉዳይ ግን በተለመደው ቀጥሏል። ዛሬም በፍትሃት ላይ ሆኖ ይዋሻል። መታነቃቸውን በተናገረበት አንደበቱ የኢትዮጵያ መከላከያ እየተደመሰሰ ነው ይለናል። መደምሰስ ለምላሱ ሱስ ሆኖበታል። በእርግጥ የለመደ አመልን በቀላሉ ለማስረሳት ለጊዜው ይከብዳል። ከአፍታ በኋላ ግን ይህም ይስተካከላል። የጥሞና ጊዜ እየሰራ ይገኛል ብሎናል። ታዲያ ይህን እውነታ ደግሞ የህወሓቱ ጌታቸው ረዳ ትልቅ ምስክርነትን የሚሰጥ አስተያየትን ሰጥቷል። እርሱም ለአማራ ክልል እህቶችና ወንድሞች በሚል በከተበው የፌስቡክ ጽሑፉ ላይ ሲገልጽ የሰራዊታችን ፍላጎት የትግራይን ህዝብ ከጥቃት ለመከላከል የሚያስችል ስራን መስራት እንጂ የወሎና የጎንደር ወይንም የጎጃም መሬትን መውሰድ እንዳልሆነ ደግመን ደጋግመን ገልጸናል። ለዚህ ደግሞ የሰሜን ጎንደርና የሰሜን ወሎ አሊያም ወልዲያን ጨምሮ ህዝብ ምስክር ነው። ሁሉም አካባቢ የራሴ ሰው በሚለው ሰው ብቻ እንደሚተዳደር በሚገባ ያወቀ ይመስለኛል። የላሊበላ የዛሬ ዕለት ውሎ የሚናገረውም ይህንን ነው ይላል ጌታቸው። ሲቀጥልም ደቡብ ጎንደርና ደቡብ ወሎም ከዚህ የተለየ እንደማይሆን ነገ ከነገ ወዲያ የሚታዩ ይሆናል።
እና አብይና ደመቀ በውሸት ዜና አርሶ አደርን ለማስጨረስ የሚያደርጉትን ሩጫ እንዲያቆሙ ሊነገራቸው ይገባል። ሰው አታስጨርሱ በሏቸው። የትግራይ እናትና ሕፃናት ላይ የሚሰበቅ ጦር እስከ ወዲያኛው እስኪሰበር ድረስ እርምጃችን ይቀጥላል። ደግመን ደጋግመን እንዳልነው ጠባችን ከአብይና ከተላላኪዎቹ ጋር እንጂ ከአማራ ሕዝብ ጋር አይደለም። የወንድም ምክር ነው ሲል ነው አንቺው ታመጪው አንቺው ታሮጪው ያስባለ ሐሳቡን ያሰፈረው። የመጨረሻው የህወሓት ቅጥፈት የሆነውን ስንመለከት አሉላ ሰለሞንን የሚመለከት ይሆናል። ወዲ ሻምበል ዘኢትዮጵያ ባወጣው መረጃ ላይ እንደሚከተለው ተዘርዝሯል። የአገሬ ሰው ሲተርት ማን ይናገር የነበረ ማን ያርዳ የቀበረ ይላል። አሉላ ሰለሞን በተደጋጋሚ በሎም እያለ ይጽፋል። በሎም ለመጀመሪያ ጊዜ ያለው ማን ነው? በሎም ምን ማለት ነው ሲል ይጠይቃል። መልሱንም እንደሚከተለው አስፍሮታል። እነዚህ በፎቶ የምትመለከቷቸው በሰልፍ የሚሄዱ ሰራዊት የትግራይ ማህፀን ያፈራቻቸው፣ በኢትዮጵያ ሀገራቸው ሆነ በሰንደቅ ዓላማቸው የማይደራደሩ፣ በዘርና በጎሳ ሳይለያዩ አንዱን ህዝብ ወዳጅ የሌላውን ህዝብ ጠላቴ ብሎ ያልፈረጁ፣ የኢትዮጵያ ሀገራቸውን ጥቅም አሳልፈው ያልሰጡ፣ ከኢትዮጵያ የቀድሞ ጦር ጋር በመሆን ለ15 ዓመታት ህወሓትን መግቢያ መውጫ ያሳጡ፣ ብዙ ያልተዘመረላቸው፣ ልክ እንደ የቀድሞ የኢትዮጵያ ሰራዊት ታሪክ የዘለላቸው የዘንዶ ሰራዊት አባሎች ናቸው። ዘንዶ ሻለቃ ተዋጊ ሰራዊት ብቻ ሳይሆን ዘንዶ ኪነት የሚባል ነበራቸው። ታዲያ የዚህ ኪነት አንጋፋው ድምፃዊ ገብረ ጻዲቅ አበራ እንዲህ ብሎ አዚሞ ነበር ይለናል። ዜማው እንደሚከተለው ነው። በሎም በሎም በሎምዬ በሎምዬ በሎም ንዘም ተንጸንቲ ድሮም አብሎም በሎም ይላል። ሲተረጎም በላቸው በላቸው እነዚህ ተገንጣዮችን ሰባብራቸው በላቸው ሲል ነው። ድምፃዊ ገብረ ጻዲቅ አበራ በጣም ብዙ ዘፈኖች ነበር በወቅቱ ያዜመው። እናም ከነዚህ ውስጥ አንዱን ነው ዛሬ ላይ አሉላ ሰለሞን ልክ የህወሓት አድርጎ በፉከራ መልክ የሚሰድረው። እሱም የሚከተለው ነው። ዘንዶ ሰራዊት ሚሊሻ እንደተወረወረ፣ 22ኛ ነበልባል እንደተኸተለ፣ ታሪክ ቀጸለ አቀጻጸለ ኣብ ሜዳ ትግራይ ብመሪ ቃልሱ እንደሰዓረ ይላል። ስለዚህ ብሎም ተብሎ የተዘመው በትግራይ ነፃ አውጪ ነኝ በሚለው ወንበዴው ህወሓት ላይ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።